በራያ አላማጣ ውጊያው ቀጥሏል። ህወሓት አላማጣን መቆጣጠሩን ተከትሎ በአካባቢው ከባድ ውጥረት ሰፍኗል። የራያ አላማጣ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሞላ ደርበው ደግሞ ምሽት ላይ በጥይት ተመተው መገደላቸውን የሚገልጽ መረጃ ወጥቷል። ኃላፊው በትላንትናው ዕለት በቢቢሲ ቀርበው በራያ አላማጣ ስለተከሰተው ግጭት ማብራሪያ መስጠታቸው አይዘነጋም። ስለ ራያው ውጥረት ጌታቸው ረዳ የአማራ ኃይሎችን ተጠያቂ ሲያደርጉ፣ በአንጻሩ አብን የአማራ ህዝቦች ተነስ የሚል ነገር የሚያባብስ መግለጫ ይዞ ከተደበቀበት ጉሬ ከተፍ ብሏል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው የፌዴራል መንግስቱን ነጻ አድርገው ጦርነቱ የሁለቱ ክልሎች ነው ማለታቸው እያነጋገረ ነው። በራያ በኩል ተወረርን የሚል ድምጽ ሲሰማ፣ በትግራይ በኩል ራያ ነጻ አውጥተናል፣ ቀጣይ ወልቃይት ነው የሚል ድምጾች እየተሰሙ ነው። በጉዳዩ ላይ ጠብሰቅ ያለ ጥንቅርን ይዘናል። ባለፈው አርብ አዲስ አበባ ከተማ ላይ የተገደለው የፋኖ አመራሩ ናሁሰናይን አስመልክቶ አዲስ መረጃ ወጣ። ቤተሰቦቹ ለመጀመሪያ ጊዜ በቢቢሲ በኩል ቀርበው አነጋጋሪ አስተያየት ሰጥተዋል። የልጆቻችን አስክሬን እንዲሰጠን ብንጠይቅም እስካሁን ምላሽ አላገኘንም ሲሉ ተደምጧል። ናሁሰናይ ከተገደለበት ማግስት ጀምሮ ቅዳሜና እሁድ አስክሬኑን ለማግኘት ሞክረው ያልተሳካላቸው እናቱ ወይዘሮ ሀረጎይን አዱኛም ያሉበትን ሁኔታ ለእናት በጣም ከባድ ነው ሲሉ ገልጸውታል። የናሁሰናይ እናት ከቢቢሲ ጋር ያደረጉት ቆይታን በጥንቅራችን ይዘነዋል። ብፁዕ አቡነ ማር ማርያም ኢማኑኤል በአገልግሎት ላይ ሳሉ ጥቃት ተፈጽሞባቸዋል። ጉዳዩ በተለያዩ ማህበራዊ ሚዲያዎች ላይ የተሰራጨ ሲሆን የበርካቶችን ልብ የሰበረ ክስተትም ሆኗል። አቡኑ በሲድኒ በሚገኝ አንድ ቤተክርስቲያን አገልግሎት ላይ ሳሉ በአንድ ግለሰብ አማካኝነት በስለት መወጋታቸውን የታወቀው። ዝርዝሩን ትሰሙታላችሁ። እንዲሁም ደግሞ በሱዳን ኃይሎች እንደ ምርኮኛ ስለተያዙ ኢትዮጵያውያን ጉዳይም የምንነግራችሁ መረጃ ይዘናል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። በራያ አላማጣ ውጊያው ቀጥሏል። ህወሓት አላማጣን መቆጣጠሩን ተከትሎ በአካባቢው ከበድ ያለ ውጥረት ሰፍኗል። የራያ አላማጣ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሞላ ደርበው ደግሞ ምሽት ላይ በጥይት ተመተው መገደላቸውን የሚገልጽ መረጃ ወጥቷል። ስለ ራያው ውጥረት ጌታቸው ረዳ የአማራ ኃይሎችን ተጠያቂ ሲያደርጉ፣ በአንጻሩ የአማራ ብሔራዊ ንቅናቄ አብን የአማራ ህዝብ ወይ ህወሓት ሊወርህ ነውና ተነስ የሚል ነገር የሚያባብስ መግለጫን ይዞ ከተደበቀበት ከተፍ ብሏል። የህወሓት ኃይሎች በራያ አላማጣ አንዳንድ ቦታዎችን መቆጣጠራቸውን ተከትሎም የፕሪቶሪያው ስምምነት ጠላቶች ያደረጉት እንጂ በህወሓት አሊያም በጊዜያዊ መስተዳደሩ የተፈጸመ አይደለም ሲሉ ጌታቸው ተናግረዋል። ጌታቸው ረዳ በደቡብ ትግራይና በሌሎች በኃይል የተያዙ የትግራይ ግዛቶች በአሁኑ ወቅት የተፈጠረው ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር ወይም በህወሓት ወይም በትግራይና በአማራ ኃይሎች መካከል የተፈጠረ ግጭት አይደለም ሲሉ ትናንት እኩለ ሌሊት ላይ በትዊተር ገጻቸው ላይ ለጥፏል። ጌታቸው ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለትም ከሰዋል። ከሩቅም ከቅርብም የግጭት ማቆም ስምምነቱ ጸር የሆኑ ኃይሎች ጦር እየሰበቁ መሆኑን የጠቀሱት ጌታቸው ብቸኛው አዋጭ መንገድ ግን ሰላም ነው ብለዋል። ሁለቱ ወገኖች ችግሮችን ለመፍታት የሚስማሙባቸውን ጉዳዮች ለማጎልበት አዲስ አበባ ውስጥ ስብሰባ ላይ እንደሆኑም ታውቋል። ህወሓት ጥቃት ከፍቶ ተቆጣጥሯቸዋል የተባሉ አካባቢዎችን በተመለከተ አብን ትናንት ማምሻ ጠንከር ያለ መግለጫ አውጥቷል። የህወሓት ኃይሎች በድጋሚ በአማራ ህዝብ ላይ አራተኛ ዙር ጥቃት ከፍቷል ሲልም የአላማጣና አካባቢው ባለስልጣናት በበኩላቸው የትግራይና አማራ ክልሎች የወሰን ይገባኛል ጥያቄዎች በሚያነሱባቸው የራያ አላማጣ አካባቢዎች የተኩስ ልውውጡ እንደቀጠለ መሆኑን አክለዋል። ለቲክቫህ ኢትዮጵያ ቃላቸውን የሰጡ የአላማጣ ከተማና ዙሪያው ነዋሪዎች የትግራይ ታጣቂዎች በስናይፐርና ሌሎች መሳሪያዎች የታገዘ ተኩስ ከፍተውብናል ብለዋል። ለጥቀውም ባለፈው ጦርነት በደረሰብን ሀዘን እንባችን አልደረቀም። መንግስት ግን እስከ መቼ ድረስ ነው የዚህን አካባቢ ችግር የማይቀርፈው? ወይስ ህዝቡ እርስ በርስ እንዲተላለቅ ነው የተፈለገው ሲሉ ጠይቀዋል። ወያኔ እኔ ናቸው የሚላቸው የአላማጣና ጠገቡ አካባቢዎች በሙሉ የአማራ እንጂ የትግራይ መሬት ሆነው አያውቁም። ደማችን ይፍሰስ እንጂ መሬታችንን አንለቅም። መንግስት የትግራይ አመራሮችን ይዳኝልን ብለዋል። የትግራይ አመራሮች በበኩላቸው የራያ ጨርጨር፣ የራያ አላማጣ፣ ኮረም፣ ኦፍላና ዛት አካባቢ ያሉ ቀበሌዎች ከአማራ ታጣቂዎች ነጻ ሆነዋል እያሉ ነው። አጠቃላይ በርካታ ስፍራዎች ቦታውን ይዘው ከነበሩ ታጣቂዎች ነጻ ሆኗል ሲሉ መልእክቶቻቸውን እያጋሩ ይገኛሉ። የራያ ጨርጨር አስተዳዳሪ አቶ ካልአዩ ግዳይ በበኩላቸው በወረዳው በአማራ ታጣቂዎች ስር የነበሩ ሁለት ቀበሌዎች ነጻ ወጥተዋል ሲሉ ተደምጠዋል።
ባለፈው አርብ በአዲስ አበባ የተገደለው የፋኖ አመራሩ ናሁሰናይን የተመለከተ አዲስ መረጃ በዛሬው ዕለት ተሰምቷል። የናሁሰናይ እናት ወይዘሮ ሀረጎይን አዱኛ ናሁሰናይን በተመለከተ ያሉ መረጃዎችን አስመልክቶ በዛሬው ዕለት ከቢቢሲ ጋር ቆይታ አድርጓል። የልጆቻችንን አስክሬን እንዲሰጠን ብንጠይቅም እስካሁን ምላሽ አላገኘንም ሲሉም ተደምጧል። ባለፈው አርብ ሚያዝያ 4 የተገደሉት ናሁሰናይ አንዳርጌና አቤኔዘር ጋሻው ከሞቱ አራተኛ ቀናቸውን ቢያስቆጥሩም አስክሬናቸውን እስካሁን ማግኘት እንዳልቻሉ ነው ቤተሰቦቻቸው የገለጹት። ናሁሰናይ ከተገደለበት ማግስት ጀምሮ ቅዳሜና እሁድ አስክሬኑን ለማግኘት ሞክረው ያልተሳካላቸው እናቱ ወይዘሮ ሀረጎይን አዱኛ ያሉበትን ሁኔታ ለእናት በጣም ከባድ ነው ሲሉ ነው የገለጹት። ልጃቸው በተገደለ ማግስት ከጎንደር ወደ አዲስ አበባ የመጡት የአቤኔዘር ጋሻው አባተ እናት ወይዘሮ ኤልሳ ሰለሞን ደግሞ አስክሬን ለማግኘት ውጣ ውረድ እንደገጠማቸው ቢቢሲ በለቅሶ በታጀበ ድምጽ ገልጸውልኛል ብሏል። ያሳዝናል፣ አንድ ልጄን ምን ላደርግልህ ከባድ ነው ሲሉ ነው የተደመጡት። ትላንት ሰኞ ወደ አዲስ አበባ ፖሊስ ኮሚሽን አምርተው የነበሩት የናሁሰናይ እናት ጉዳዩን የሚያየው የፌዴራል ፖሊስ ነው የሚል ምላሽ እንደተሰጣቸው ገልጸዋል። ፌዴራል ፖሊስንም የልጃቸው አስክሬን እንዲሰጣቸው ጉዳዩን ጠቅሰው የማመልከቻ ደብዳቤ ያስገቡ ሲሆን ይህ ነው የሚል ቁርጥ ያለ ምላሽ እንዳልሰጧቸውም ገልጸዋል። ይህንን ጉዳይ የአዲስ አበባ ፖሊስ ነበር መመለስ የነበረበት፣ ለምንስ እዚህ ድረስ መጣችሁ እንደተባሉም ይናገራሉ። አክለውም ዛሬ ማክሰኞ ደግሞ እንደገና ወደ አዲስ አበባ ፖሊስ ሄጄ የሚሉኝን እሰማለሁ ሲሉ ለቢቢሲ አስረድተዋል። የልጃቸውን አስክሬን ለማግኘት ታች ላይ እያሉ ያሉት እናት ከባድ ነው፣ ለእናት በጣም ከባድ ነው ከሚባለው በላይ አስክሬን የጠየኩት ግድ ስለሆነ ምላሹን ለማግኘት ነው፣ በተስፋ እየጠበቅኩ ነው፣ ምላሹንም ከመልካም ነገር ጋር እጠብቃለሁ ሲሉ በሀዘን በተሰበረ ድምጽ ለቢቢሲ ገልጸዋል። በተመሳሳይ የአቤኔዘር ጋሻው አባተ እናት ወይዘሮ ኤልሳ እንደ ናሁሰናይ እናት ሁሉ ተመሳሳይ ነገር እንደገጠማቸው ለቢቢሲ ገልጸዋል። ትላንት ወደ አዲስ አበባ ፖሊስ ኮሚሽን አቅንተው ኃላፊውንና ኮሚሽነሩን አግኝተው ማናገር ባይችሉም በዚያው የሚሰሩ ሰራተኞች ይህ ጉዳይ የሚመለከተው የፌዴራል ፖሊስ ነው የሚል ምላሽ እንደሰጧቸው ገልጸዋል። የፌዴራል ፖሊስ በትናንትናው ዕለት ምላሽ ያልሰጣቸው ሲሆን ዛሬ ተመልሰው እንደሚሞክሩ ለቢቢሲ ተናግረዋል። አወዛጋቢ የሚባሉት የአሴሪያን ኦርቶዶክስ ቤተክርስቲያን አቡን ማርማሪ ኢማኑኤል ጥቃት ተፈጸመባቸው። በአቡኑ ላይ ጥቃት መፈጸሙን ተከትሎ በርካቶች ልብ ሰባሪ ነው ሲሉ ክስተቱን እየገለጹት ይገኛሉ። ጉዳዩ በተለያዩ ማህበራዊ ሚዲያዎች ላይም መነጋገሪያ አጀንዳ ሆኗል። ታዋቂው አቡነ ማርማሪ ኢማኑኤል ሲድኒ ከሚገኝ ቤተክርስቲያን በቀጥታ ስርጭት የሚተላለፍ ትምህርት እየሰጡ ሳለ ነው ጥቃት የተፈጸመባቸው። አቡነ ማርማሪ ኢማኑኤል The Good Shepherd የተባለው ቤተክርስቲያን ወግ አጥባቂ መሪ ናቸው። በአቡኑ ላይ ጥቃት ያደረሰው ታዳጊ በምዕመናን ቁጥጥር ስር ከዋለ በኋላ ለፖሊስ ተላልፎ ተሰጥቷል። የሲድኒ ፖሊስ አቡነ ማርማሪ ኢማኑኤልና አባ ኢሳቅ የተባሉ ቄስ ጥቃት ቢደርስባቸውም ሕይወታችን አደጋ ላይ የሚጥል አይደለም ብለዋል። የ53 ዓመቱ አቡነ ማርማሪ ኢማኑኤል ጭንቅላታቸው ላይ በስለት እንደተወጉ የተገለጸ ሲሆን ፖሊስ ኮሚሽን በበኩሉ አቡኑ ቀዶ ሕክምና እንደተደረገላቸው ገልጸው በሕይወት በመትረፋቸው እድለኛ ናቸው ብለዋል። ግርማ ሞገስ ያላቸውና አነጋጋሪ ስብከት በማሰማት የሚታወቁ ናቸው የሚባሉት አቡነ ማርማሪ ኢማኑኤል በተለይ በአውሮፓ 2020 የኮቪድ-19 ህግጋትን በመቃወም ነው ታዋቂነትን ያተረፉት። ቤተክርስቲያኗ አባ ማርማሪ የሚያደርጉትን ትምህርት በማህበራዊ ሚዲያ አማካኝነት በቀጥታ ታስተላልፋለች። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ዕለተ ማክሰኞን ተመኘን።